እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ አደረሰን። ጄቲቪ አፋላጊ በአውደ ዓመት ልዩ ፕሮግራማችን እነሆ ተገናኘን። እንደምን ሰነበታችሁ? በዓል እንዴት ነው? እንግዲህ ጄቲቪ አፋላጊ ባለፈውት አንድ ዓመት ሆነው፣ እንግዲህ ዛሬ የምታስታውሱት የዛሬ አንድ ዓመት መስከረም 1 ላይ በኢትዮጵያና በኤርትራ መካከል የተፈጠረውን ሰላም በማስመልከት በአዲስ መልክ ግንኙነት እንደጀመርን ማለት ነው። በመጀመሪያ ወደ አስመራ ጉዞ አድርጌ ነበረ። በዛ የአስመራ ጉዞዬም ደግሞ ይህ ፕሮግራም እንዲጀመር መንስኤ የሆነበት አጋጣሚ ተፈጥሮ ነበረ። በዛም ወደ 21 ቤተሰቦች ያህል ቀርጸን ለመምጣት ሞከርን። ከነኚህ 21 ቤተሰቦች መካከል ደግሞ ከግማሽ በላይ የሆኑ ቤተሰቦችን ለማገናኘት የተቻለበት ሁኔታ ነበረ። እንደምታስታውሱት ባለፈው ዓመት የመጀመሪያውን ቤተሰብ ያገናኘንበት መስከረም 1 ልዩ የበዓል ፕሮግራማችን ነበረ። እነሆ አንድ ዓመት አስቆጥረናል። በዚህ አንድ ዓመት ጊዜ ደግሞ ከ150 በላይ እንደውም ከዛ በላይ የሚሆኑ ቤተሰቦችን ለማገናኘት በቅተናል። በዚህም እጅግ በጣም ደስተኞች ነን። በቀጣይም ደግሞ በርካታ የሚባሉ ቤተሰቦች እየተገኙ ነው የሚገኘው። ተመዝግባችሁ ያላችሁ፣ ተራው ያልደረሳችሁ በትዕግስት ጠብቁን። አሁንም በድጋሚ የማሳስበው ነጥብ ነው። በየበዓላቱ ቤተሰቦችን እያገናኘን እንገኛለን። ከቀረጻ ውጪም የተለያዩ ቤተሰቦች እያገናኘን ነው የምንገኘውና በጠቅላላው ጄቲቪ አፋላጊ ከተጀመረ አንድ ዓመት በላይ ሊሆነው ነው። ዛሬ ግን አንደኛ ዓመታችንን ቤተሰብ ማገናኘት የጀመርንበትን በዓል እያከበርን ነው የምንገኘው። ስለዚህ በዓሉ ድርብ በዓል ነው ማለት ነው። ለዛሬው ሁለት ቤተሰቦችን ነው የምናገናኘው። ሁለቱንም ቤተሰቦች የምናገናኝበትን surprise የምናደርግበትን በጣም ምርጥ ፕሮግራሞች እንድትከታተሉ ነው የምጋብዛችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በየቤታችሁ ናችሁ ይህንን ፕሮግራም እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ጄቲቪ ኢትዮጵያ ዛሬ እንግዲህ ከጠዋት ጀምሮ እስከ ምሽቱ ድረስ ልዩ ልዩ በጣም አዝናኝና አስተማሪ አጓጊ የሆኑ ፕሮግራሞችን እያቀረበላችሁ ይገኛል። በትናንትናው ዕለትም ደግሞ ለዋዜማው በጣም ቆንጆ ቆንጆ ፕሮግራሞች ስናቀርብላችሁ ነበር የነበረው። በአዲሱ ዓመት በጄቲቪ ኢትዮጵያ በአዲስ መልክ ለተመልካቾቻችን surprise ኦች ይዘን እንመጣለን። አዳዲስ ፕሮግራሞችን እያዘጋጀንላችሁ ነው የምንገኘው። ስለዚህ ከአዳዲስ ፕሮግራሞች ጋር ለአዲስ ዓመት ሁላችሁም ዝግጁ ናችሁ እንድጠብቁን በዚህ አጋጣሚ መልእክት ማስተላለፍ እወዳለሁኝ። አሁን ወደ አዲስ ዓመት ልዩ ፕሮግራማችን የጄቲቪ አፋላጊ ነው የምወስዳችሁ። አብራችሁን ቆዩ። መልካም በዓል።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እልምነሽ ነሽ አበባ።
ጄቲቪ አፋላጊ እንግዲህ ለዛሬው ሁለት ቤተሰቦችን ነው የምናገናኘው። በቅድሚያ የምናገናኘው ቤተሰብ እናት ወይዘሮ ዘመናዊ ሲሳይ ከልጃቸው ፀሐይ የማነ ጋር የሚገናኙበት ልዩ ፕሮግራም ነው ይዘንላችሁ የቀረብነው። ታሪኩን በአጭሩ ልንገራችሁ። እናት ወይዘሮ ዘመናዊ ሲሳይ ከዚህ በፊት እዚህ በጄቲቪ አፋላጊ ተመዝግበው ተራው ይደርሳቸውና እዚህ ጄቲቪ አፋላጊ ላይ ስቱዲዮ መጥተው ቀረጽናቸው። ልጃቸውን እንደሚፈልጉ ይነግሩናል። ይህንን ቪዲዮ ታሪኩን ለማስታወስ እንዲመቻችሁ በድጋሚ እንድታዩት ጋብዛችኋለሁኝ። እንግዲህ ወይዘሮ ዘመናዊ ሲሳይ እዚህ ስቱዲዮ መጥተው በጄቲቪ አፋላጊ ልጃቸውን እንደሚፈልጉ የተናገሩበትን ቪዲዮ በመለስ ብለን ወደኋላ ለእናንተ እናቀርብላችኋለን። ቪዲዮውን ተመልክታችሁ ተመልሰን እንገናኛለን። አሁንም መልካም በዓል፣ አብራችሁን ቆዩ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እልምነሽ ነሽ አበባ።
በቀጣይ አንድ ፈላጊ እነሆ ስቱዲዮ ጋብዣለሁኝ። ወደ እሳቸው ልውሰዳችሁ። ስሞን ማን ልበል?
ስሜ ዘበናይ።
ታሪኩን እስቲ ንገሩን እስቲ።
በባለቤቴ ጥሎን በፖለቲካ ስለወጣ ወደ ውጭ የሚረዳኝና እንትን እናትና አባት ስላልነበረኝ ችግር ስለነበረብኝ ማለት ነው። ወደ ሌላ ቦታ ሀገር ሄጄ ሰርቼ እስከመመጣ ድረስ ልጅቷ ያው ቤተሰብ ናት የእናንተ ብዬ ወስጄ ሰጠኋቸው ላጎቱ ማለት ነው። ከዛ ትንሽ ቆየሁና ስመልስ ልጅቷን ለመውሰድ አስመራ ልከዋታል አሉኝ። መንግስቱ ሳይወጣ በደርግ አንድ ጊዜ ሄጄ አየኋትኝ። እድሜ 14 እያለኝ ማለት ነው። ከዛ አያቷ ስላሳደገቻት ያው እወስዳለሁ ማለቱ ከበደኝና ለአንድ 8 ቀን ያህል ቆይቼ እዛ ተመለስኩኝ።
ወደዚህ ወደ ኢትዮጵያ ማለት ነው። ከዛ በኋላ ደግሞ ደግሜ እሄዳለሁ ስል በረብሻው ምክንያት መንገድ ተዘጋ፣ ድምፅም የለ መገናኘትም የለ። በዛው ተለያይተን ቀረን ማለት ነው ከልጄ ጋር። አደይ መሀሾ ስብአቱ ትባላለች አያቷ። የአባቷ ስም የማኔ ተክሌ ይባላል። የአጎቷ ስም ደግሞ ብርሃኔ አብርሃም ተክሌ፣ መኮንን ተክሌ፣ ፍጹም ተክሌ ይባላሉ። አስመራ የሰፈራቸው ስም ያው ሲታታውቶ ሞለቲ ፊራ ፋብሪካ አጠገባቸው አለ ጋራጅ፣ የተከስተ ጋራጅ የሚባል እሱ አጠገብ ነው አካባቢያቸው ሰፈራቸው። ያው አንድ ቀን ሄጃለሁ። አሁን ብሄድ አላውቀውም። አንድ ጊዜ ገባሁ ወጣሁ፣ እሷን ለማየት ሄጄ ማለት ነው። ከዛ በኋላ ድምጽ የለም ምንም የለም። ያው እንደተለያየን እስካሁን አለን። ይሄ እድል ሲመጣ ደግሞ ተመዝግቤ እሷን ፍለጋ ነው የመጣሁት። ሁለተኛ የምፈልገው ትንሽ ወንድሜ ነው። ስሙ በላይ ሲሳይ ይባላል። እኔ ዘበና ሲሳይ ይባላለሁ። የምፈልጋት ልጄ ፀሐይ አለም ኢማኔ ትባላለች። ኢማኔ ተክሌ ይባላል አባቷ። ያሳደጓት አያቷ ማሾ ስብሀቱ ይባላሉ። ልጄ ፀሐይ አለም ኢማኔ እናትሽ ነኝ እኔ ዘበና ሲሳይ ይባላለሁኝ። በሕይወት ካለሽ እባክሽ እንተያይ ወይ ነይ ወይ መጥቼልሽ። ወንድሜ በላይ ሲሳይ በሕይወት ካለህ እባክህን ፈልገን እየፈለግን ነው እንደወጣ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እልም ነሽ ነሽ አበባ።
እንደተመለከታችሁት ወይዘሮ ዘመናዊ ሲሳይ እዚህ ስቱዲዮ ከኛ ጋር ቆይታ አደረጉ። ይህንን ቪዲዮ ወደ አየር አበቃ ነው። ይህን ቪዲዮ በአየር ላይ ካበቃ ነው በኋላ ከጥቂት ጊዜያት በኋላ ልጅ ፀሐይ የማነ እኔ ልጅ ነኝ የሚለውን መልእክቷን ይዛ ወደ ጄቲቪ አፋላጊ ትመጣለች። ከዛም የተለያዩ ማጣሪያዎችን ስናደርግ ቆየንና ዛሬ ከቤተሰቡ ጋር ልናገናኛት ወደድን ማለት ነው። ስለዚህ በአውደ ዓመት ልዩ ፕሮግራማችን ዛሬ ወይዘሮ ዘመናዊ ሲሳይ ከፀሐይ የማነ ጋር የሚገናኙበትን ፕሮግራም ነው የምትመለከቱት። መብራት ኃይል የሚባለው አካባቢ ወስዳችኋለሁኝ። አብራችሁን ቆይታ አድርጉ። በፀሐይ መኖሪያ ቤት ውስጥ ቆይታ አደርጋለሁ። ከዛም ደግሞ እናቷን እናገናኛታለን ማለት ነው። አሁንም አብራችሁን ቆዩ። መልካም አዲስ ዓመት፣ መልካም በዓል። ከጄቲቪ ኢትዮጵያ መልካም ምኞታችንን እንገልጻለን። በየቤታችሁ ናችሁ ይህን ፕሮግራም የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። መልካም በዓል በድጋሚ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እልም ነሽ ነሽ አበባ።
የተከበራችሁ ተመልካቾቻችን ጄቲቪ አፋላጊም በጄቲቪ ኢትዮጵያን የተካተላችሁ የምትገኙት አሁን የምገኘው ገርጂ አካባቢ ነው። በጄቲቪ አፋላጊ እዚህ እንግዲህ ከኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት ጋብዛለሁኝ። እስቲ ስምሽን አስተዋውቂኝ እህቴ።
ፀሐይ አለም የማነ ተክለ እባላለሁ።
እሺ።
ያው ከአስመራ ከወጣሁ 24 ዓመት ሆኖኛል።
24 ዓመት ሆነሽ ከአስመራ ከወጣሽ?
ከአስመራ በነፃነት ጊዜ እዛ ነበርኩ። ውጭ ሀገር ለመውጣት ነበረ ወደዚህ ወደ አዲስ አበባ የመጣሁት። ይሄ ለውጥ እንትን ሲጣሉ ጊዜ እኔ በምን ልመለስ እዚህ ቀረው፣ ተዘጋ አገሩ። ያው ለዚህ በቃ እኔም ማንም የለኝም። ሁሉም ወደ አስመራ ተይዞ ሄዱ። አጎታችን የፋዘር አጎት አለ።
እስኪ ታሪኩን በደንብ ንገረኝ። እንግዲህ አንቺ መጀመሪያ እናት በቴሌቪዥን ሲቀርቡ አየሽ አይደል?
አዎ፣ ያንተ ፕሮግራም እከታተለዋለሁ።
እስቲ እሺ።
የዛን ቀን እንዲያውም ማብራት ሄዶ አላየነውም። እንደ አጋጣሚ ሁሌ እንዳለቀስኩ ነው ጆስዬ፣ ስለ እውነት ነው ብልክ ሁሌ እኔም መቼ ነው እናቴ ቤተሰቦቼ ራሱ አሁን ነው በቅርብ ያገኘኋቸው፣ 10 ዓመት ቢሆነኝ እህቴ የሰፈራችን ልጆች አሉ የአስመራ እና የአጎቴ ልጅ የመብራቱ ተክለ ትባላለች።
እሺ።
አጎታችን አስመራ ያለው የፋዘር ወንድም ነው።
እሺ። እሺ።
ከዛም በኋላ አያታችን ያውቋታል።
አሉ በህይወት ሁሉም?
ሞታለች አያታችን፣ ነፍሷን ይማራት ሞታለች።
አያታችሁ። እሺ።
እሷ ብትኖር እንዲህም ባልሆንኩ ኑሮ። እውነቴን ነው የምልህ፣ አያታችን አሳድጋኛለች። እንደምንም ሁሉ ነገሬ ናት ለእኔ አያቴ። እውነቴን ነው የምልህ።
እንዴት ነው ግን የተለያያችሁ? እስቲ ንገረኝ። መጀመሪያ አንቺ የት ተወለድሽ?
አሳይታ።
አሳይታ። እሺ።
ከእህቴ ጋር አሳይታ ነን የተወለድነው።
እሺ።
እናቴ ወደ አዲስ አበባ ለአጎቴ ትሰጠኛለች ማለት ነው።
አዲስ አበባ ናችሁ ማለት ነው።
አዎ።
እሺ።
ከዛ አያቴ ወደ አስመራ ይዛኝ ሄደች። የ4 ዓመት ልጅ ሆኜ።
ማለት አያትሽ ናቸው ከዚህ ይዘውሽ ሄዱት?
አዎ፣ አያቴ ናት ይዛኝ ሄደችው።
እሺ። ማን ማጋ ነበር አንቺ የምትኖሪው?
ማዓሾ ቀሺ ስብሐቱ አያቴ ናት።
ማለት እዚህ አዲስ አበባ?
እዚህ አጎታችን አለ፣ የነፋዘር አጎት ነው።
እሺ። ማን ነው ስሙ?
ሀፍቶም ይባላል። ሀፍቶም ይባላል። ሀፍቶም ከፍለ ማርያም ናቸው። አሁን አስመራ ተይዞ ሄደዋል። ያኔ እንትን በለውጥ ጊዜ ማለት ነው። እዛ ትንሽ እንደቆየሁ አያቴ መጥታ ወሰደችኝ ከአስመራ።
ከአስመራ መጣ። ስለዚህ ወደ አስመራ ሄድሽ። ስንት ዓመት ወዲያለሽ ማለት ነው?
ወደ አስመራ ሄድኩ። የ4 ዓመት ልጅ፣ የ3 ዓመት።
በምን ምክንያት እዛ አጎትሽ ጋር እንደሄድሽ አልተነገረሽም?
አላቅም። እሱን እናቴ ከሚገርመው አያቴ እንደሆነች ነው የማውቀው።
ማለት እናትሽ ማለት
እናቴ ስልክ ያሳደገችኝ እናቴ አያቴ እንደ እናቴ ነው የማውቀው።
አያትሽ ስላሳደገችሽ እንደ እናትሽ ነው የምታውቂው። ስለ እናትሽ አልነገሩሽም ማለት ነው ታዲያ?
ገባክ? ማንም የነገረኝ የለም።
እንዴት አወቅሽ ታዲያ? መቼ ገባሽ?
እንዴት እንደገባኝ አንድ ጊዜ ከውጭ ትመጣና የ14 ዓመት ልጅ ነበርኩ። ሁሌ ይላካል ከውጭ፣ እነ father አጎትም አሉኝ ብዙ፣ ሁሉም family ውጭ ናቸው።
እሺ።
አክስትም አለችን ካናዳ፣ ከእሷ ጋርም አብሮ ነበሩ ጅዳ። ከዛም በኋላ ትመጣና ትደውልልናለች። አያታችን ለቅሶ ሄዳ ነበረ። የዛን ያልሞተችም በነፍስ ነበረች። ለጎረቤታችን ይሳቅ የሚባል ነበረ። ይሳቅ ተደውሎ ልብስ ተልኮ ነው መሰለኝ፣ father ልኮ ነው መሰለኝ፣ ናና እንሂድ እንቀበል ተባብለን ኤርፖርት እንሄዳለን። ስንሄድ እናቴ ናት፣ እኔ አላቃትም። ለሱ የፀሐይ እናት እኮ ነኝ ምናምን ትለዋለች። ከዛም በኋላ ይዘናት ወደ ቤት ሄድን። አያቴ መጣች፣ የፀሐይ እናት ነኝ ምናምን አለቻት። ተቀበሏት። አንድ ሳምንት ቆየች፣ ተመልሳ ሄደች።
አንቺ ምን ተሰማሽ ግን እናትሽን ስታይ? ለመጀመሪያ ጊዜ ነው እንግዲህ ሰማሽው ያኔ።
ነው ይገባኛል። ጣዕሟም ስለሌለኝ እኔ አያቴ ስር ነው ያደግኩት። ያኔ ስትመጣ አያቴ ናት እናቴ ሆና ማቆም ማለት ነው። ገባክ አይደል? ከዛም በኋላ ስትሄድ ግን በጣም ስታለቅስ ምን ሆና ነው ብዬ ስጠይቅ አንቺን ይዤ ካልሄድኩ እያለችኝ ነው። እኔ ደግሞ ማንም እንዲወስድብኝ አልፈልግም ብላለችኝ አያቴ። ከዛም በኋላ እናቴ እንደሆነች አወኩ።
አንቺ መምጣት አልፈለግሽም ያኔ ግን?
ማለት ልውሰዳትም ብላለች በሰዓቱ። ማንም እንዲያይባት አትፈልግም ነበር አያታችን። የልጅ ልጆቿ አለና አብረን ያደግነው ሞከነን ተክለላለችው አሁን ጣሊያን አለ። የእሱ ልጅም ዮሴፍ የሚባል አብሮኝ ፎቶ የነበረው እንዲያውም እናንተ ጋር አለ ፎቶ። አሁን ተሰውተዋል ማለት ነው። ባድሜ ላይ ሞተዋል። እና አብረን ያደግነው አስመራ ውስጥ ከአያታችን ጋር።
እንዴት ወደ አዲስ አበባ መጣሽ? እስቲ ንገሪኝ ደግሞ እሱን ታሪክ።
እሱን ነገር ደግሞ አስመራ ያለው አያታችን ታማ ሆስፒታል ትገባለች። የነጻነት ጊዜ ትንሽ አንድ 2 ዓመት እንደቆየ ማለት ነው። ከዛም በኋላ ያው ጠፋው ከቤት በራሴ ማለት ነው።
በራስሽ ስንት ዓመትሽ ይሆን ነበር ያኔ?
10 ምናምን ዓመት ብዙም ያው 14።
እሺ። ወደ ውጭ ሀገር ለመሄድ ነው የጠፋሽው?
አዎ፣ ማለት ያው እንትኑም ስላለ ብቻ ቀበጦ እንትነን ስላደኩ ቀበጥኩና ከዛም በኋላ ጠፋው።
በአያት እጅ ስላደግሽ ትቀብጫለሽ።
አጋጣሚ አያታችን ትሞታለች።
እዛው እያለሽ ነው ወደዚህ መጣሽ?
እዛ ያለው ስትሞት እኔ ጠፍቻለሁ በሰዓቱ።
እሺ።
ቀብሯ እንኳን አልነበርኩም ስትሞት። ለምን ሁሉም ሰው በጣም አዘነ። እኔም የኔ መጥፋትም ልጅነት ነገር ሆኖብኝ ከዛም በኋላ ስሰማ በቃ ወደዚህ ከመጣ በኋላ አዲስ አበባ ከመጣ በኋላ ነው ራሱ መሞቷን የነገረኝ father የማነ ማለት ነው። አሁን ጀርመን ነው ያለው። ከዛም በኋላ በቃ እኔ በዛ ወስድሻለሁ እዛ ተመልሶ አጎታችን ቤት አሁን ለሰጠችኝ እናቴ ማለት ነው ለነሱ መልሳ ትሰጣቸዋለች።
የት አዲስ አበባ ማለት ነው?
አዎ፣ አዲስ አበባ በቅሎ ቤት።
እሺ።
ከዛ ያኔ እዛ ነበሩ አልሄዱም።
እነሱ እዚህ ነበሩ ያኔ? እሺ።
ከዛ እዛ እየኖሩ እያሉ አልቆየውም።
Language መሐሙድ ሙዚቃ ቤት አጠገብ ትማር ተብሎ እየተማርኩ ለመሄድ እንዲጠቅማት ምናምን ተብሎ እየተማርኩ እያለ የሆነች ልጅ እንጥፋ ትለኛለች።
ወደ ውጭ ሀገር ለመሄድ።
እኔ አላውቀውም ወደ ሻሸመኔ ምን እንደሆነ።
እሺ፣ አዲስ አበባ ከመጣሽ በኋላ አጎቶችሽ ጋር ሆነሽ ማለት ነው።
አዎ፣ አጎቶቼ ጋር ከአስመራ ጋር መጥቼ ማለት ነው።
ከአስመራ መጥተሽ።
በህጋዊ ነበር ሊወስዷት የነበረው። እሷ ግን በልጅነት ይዟ ዝም ብላ ነው የጠፋችው እንጂ በህጋዊ ሆላንድ process ተጀምሮላት ነበር።
እሺ፣ አዎ ገባኝ። በህጋዊ መንገድ ለመሄድ ወደ አዲስ አበባ እንድትመጣ አደረጉ አባትሽ።
አዎ አዎ
አዎ፣ እሱ ለውጭ
ከዛ በኋላ እሷ ደግሞ ሌላ ጓደኛዋን አማክራ ወደ ኬንያ ለመሄድ
አዎ፣ በቃ
አማክሮ እንጂ
ማለት ነው።
እንደዛ ነው።
አዎ ገብቶኛል።
process ኡ ተጀምሮ ነበረ።
እሺ።
ይዞኝ እንትን እያለቀልኝ ነበረ። Process ኡ እያለቀ እያለ ነው እኔ ንጥፋ ስትለኝ በኬንያ ምናምን የሚባል ሀገር አለ ስትለኝ በቃ አብሬያት፣ እኔ አላውቀውም፣ እየነገርኩህ ነው ምን እንደሆነ። አንድ ቀብጬ ነው ያደግኩት። ምንም የማውቀው ውጭም አላውቅም በሰዓቱ። ለምን አያታችን ከትምህርት ወደ ቤት አድርጋ ነው ያሳደገችን እና ያንን ሳይ ደግሞ ለእኔ ሁሉ ነገር ብርቅ ሆነብኝ። ገባክ? እና በቃ በዛ ጠፋ።
ከዛ ወደ ሻሸመኔ ሄድሽ።
አዎ፣ ወደ ሻሸመኔ በቃ በዛ እያልኩ ቀጥ አዎ፣ ይኸው ልጆቼ ናቸው።
አሁን እዛ መኖር ጀመርሽ በዛ ማለት ነው። ልጆች ወለድሽ፣ ትዳር ያዝሽ።
እሷም እህቴ ናት፣ እሷም ያጎታችን ልጅ ናት እላለሁ።
አዎ
ጆሲ፣ እንደዛ ነው ታሪኩ።
አዎ። እስቲ ማለት እንደው ከዛ በኋላ አንቺም ወደ ሻሸመኔ ሄድሽ፣ process ኡ ምን ሆነ?
Process ኡማ በምን ይፈልጉኝ እነሱም እንዳልኩ አጎታችንም ሄደ ሲፈልገኝ ወደ አስመራ ተይዞ ሄዱ።
አጎትሽም ወደዛ ወደ አስመራ ሄዱ በችግሩ ምክንያት ማለት ነው።
በችግር ምክንያት ጠፋሁ።
አንቺ ደግሞ ከጓደኛሽ ጋር ጠፋሽና ሻሸመኔ ሄድሽ።
በቃ ሻሸመኔ ልመለስም ስል በቃ አስጠላኝ። በዛው ጣፈጠኝ።
ታዲያ እንግዲህ እነሱ እህቶችሽ ናቸው አይደለም?
አዎ፣
ማለት በአባት ነው የምትገናኙት።
በአባት ነው የምንገናኘው።
እንዴት ተገናኛችሁ ከነሱ ጋር? አንቺም ራስሽን አስተዋውቂና ንገሪኝ እስኪ ትንሽ ነገር አውሪ።
እኔ አበባ የማነ እባላለሁ። እሷ በአባት ነው የምንገናኘው እና ያው እህት እንዳለኝ አውቃለሁ። እኔ actually እዚህ ነው ያደግኩት። እህቴ እንደሆነች አውቃለሁ። እንደጠፋችም አስመራም የሆነ ጊዜ ሄጄ ነበር እኔ ልክ ጦርነቱ ሳይጀመር ማለት ነው። አንድ ሶስቴ ነው ምናምን ሄጃለሁ። እህት አለሽ ምናምን ይሉኛል እና የት አለች አያቴ ልጠይቅ።
ለምን ሄድሽ እዛ አስመራ? እሺ።
ከዛ ያው ጠፍታ ነበረ፣ ወጥታ ነበረ ከቤት።
ታዲያ እንዴት አላገኘሻትም? እሷን አግኝተሻታል? አሃ በመሀል በጠፋሽ ሰዓት ነው አንቺ የሄድሽው።
አዎ።
እሺ።
ከዛ በቃ እሷ የሆነ ሰዓት ላይ እኔ ፈልጋ አገኘች። አጎታችን ጋር ሄዳ እህት አለች እዚህ የምትኖር ምናምን አሏት። መጣች፣ ስልኬን ሰጧት፣ ተገናኘን። በቃ በጣም ተደነጋገጥን።
ከዛ በዛ ቤተሰቦቻችን ተገናኘን፣ ከእሷ ጋርም ተገናኘው።
በፎቶ ነው የማውቃት እኔ።
አሁን ይሄ ያልኩ አጎታችን የአጎትዮ ልጅ ነው እና እሱ ብቻ ነበረ ከኛ ቤተሰቦች የቀረው። ከዛ እህትሽ አበባ የምትባላለች ብሎ ሲለኝ ከዛም በኋላ አለችኝ እህት አልኩት። አዎ አለኝ። ከዛም በኋላ ስልኳን ሰጠኝ እና ከነፋዘር ጋር ከእሷ ጋር አሁን በቅርብ ጊዜ ነው የተገናኘው።
ምን ያህል ጊዜ ናችሁ ከተገናኛችሁት?
10 አመት።
12 12።
12 ዓመት ከተገናኛችሁ።
አዎ ከተገናኘ
ሌላ በአባትሽ ያሉ ቤተሰቦች እነማን ናቸው?
አሉ። እኔ ነኝ የመጀመሪያ ልጅ። ከዛ እሷ፣ ከዛ ደግሞ ሶስት አሉ ውጭ ናቸው ጀርመን።
የት አሉ?
ፌቨን ትባላለች። ፌቨን የማነ፣ ቴድሮስ የማነ፣ ቤተልሔም የማነ የመጨረሻ። አዎ አለን።
ትልቅ ቤተሰብ ነው ያላቸው።
አዎ
እንደው ግን በመሀል ግን የእናትሽ መጥፋት እኮ በጣም ያሳስባል አይደለም? ሁል ጊዜ አሁን ካደግሽ በኋላ አያትሽ ካረፉ በኋላ ደግሞ አይደል ያሳስባል።
በጣም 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 ወይኔ ጆሲ
እንደው እንዴት አሳለፍሽ ያንን ጊዜ ያለ እናት? ከዛ ደግሞ ልጆችሽም እኮ ይጠይቃሉ። ጠይቀሽ ታውቂያለሽ አያትሽን? እስቲ ራስሽን አስተዋውቂ።
አዎ ጠይቄ አውቃለሁ። ስሜ ማርሲላስ መስፍን እባላለሁ።
እሺ።
ያው ፀሐይ በጣም ነው በእናቷ ሀዘን የተጎዳችው። በጣም እስካሁን ድረስ በጣም ትፈልጋት ነበር። ማለት መንገዱን አታ ነው እንጂ በጣም እስከ ራያ ቆቦ ድረስ ሄዳ ፈልጋት ነበር። ማለት መገናኛ መንገድ ስላጣች ነው እንጂ እዛ ራሱ ሄዳ ፈልጋት ነበር።
እዛ መሆኗን ታውቃላችሁ ማለት ነው።
እኛ እንፈላልጋለን ሁል ጊዜ ሰው እኔ ራሱ ምንድነው ወልዲያ ነው አገሯ ምናምን ሰማ ነበረ።
ሰምተናል።
ከዛ የዛ ሀገር ሰው ሳገኝ በስራ የሚሆን በጉርብትና እንደዚህ አይነት ሰው ታውቃላችሁ። እንዲያውም ዘቢና ነው ስሟ የሚሉኝ ቤት
ዘበና
ዘመናዊ እና
አዎ ዘመናዊ ነው ዘቢና ሲሳይ የምትባል ብዬ እንደዛ እንፈልጋት ነበረ። እኔ ብዙ ፈልጊያታለሁ። እናቴም ሳይቀር አፈላልጋታለች፣ ግን ልናገኛት አልቻልንም።
እንዴት አሳለፍሽ እስቲ እናትን በማጣት ጊዜ ውስጥ?
ጆሲ ከባድ ነው፣ ከባድ ነው፣ ከባድ ነው በጣም።
በጣም ከባድ ነው። እኔ ፕሮግራሙ እከታተለዋለሁ ከመጀመሪያ አስመራ ደርሰ ከመጣ ጀምሮ። ስለ እውነት ሁሌ አብሬ እንዳለቀስኩ ነው። ሁሌ እንዳለቀስኩ ነው። እውነቴን ነው የምልህ። እኔም እናቴ እንደነሱ መቼ ነው የማገኘው?
ማለት መብራት ጠፍቶ ነበር አይደል ፕሮግራሙ ሲተላለፍ?
ፕሮግራሙ ከዛም በኋላ
ከዛ እንዴት አየሽ? ዩቲዩብ ላይ ገብተሽ አየሽ ወይስ ሰዎች ቀርተው አሳዩሽ? እንዴት አሳየሽ?
ነበረኝ። አሁን ሞባይል ውስጥ አለ፣ ከኢንተርኔት አውጥተናት አለቀስኩ።
ከኢንተርኔት አወረዳችሁ ስታይ ምን አልሽ?
ሳምንት ሙሉ በዳዴ ነው የሄድኩት። አታምነኝም። በዳዴ አሁን ነው እህል መብላትም የጀመርኩት። እውነት ሀቅ ነው ውሸት ነው? በእውነት ጆሲ እኔ ልነግርህ አልችልም። እኔ
ካየሻት በኋላ
አዎ ማለት ሆዴ ባባ፣ በጣም በጣም ነው የባባ። ከባድ ነው። ከቤተሰብ ተለይቶ መኖር ከባድ ነው። ውሻ ነው የምትሆነው በሰው ሀገር። በጣም ከባድ ነው። ብዙ ታሪክ አሳልፌያለሁ። 24 ዓመት ማለት ከባድ ነው።
እስቲ አንቺም አውሪ እስቲ ስለዚህ።
ካወረድነው በኋላ በጣም በቃ አተኛም፣ ሌሊት ታለቅሳለች። እኔን ራሱ ሂጂና እባክሽን ጆሲን አናግሪልኝ፣ ምክንያቱም process ኡ ረጅም ስለሆነ በቃ አተኛም፣ ምግብ ሁሉ አትበላም፣ ሁሌ እንዳለቀሰች ነው። እንዴ ተንበርክካ ነው በቃ እንዲህ የምትዞረው በቃ እናቴን እያለች እና በጣም ብቻ አስቸጋሪ ጊዜ ነበረ።
አሁን ችግሩ ምንድነው? እኛም በጣም የተቸገርን ያለነው አንዳንዴ የተሳሳተ መረጃም ይሰጠናል።
እውነት ነው።
አባቶች እናቶች በተለይ የድሮ information ኣችን አሁን ብዙ ጊዜ አብረው የኖሩ አይደሉም። አብዛኞቻቸው ወታደሮች ስለሆኑ ቤተሰቦች በሆነ አጋጣሚውና የኔ ልጅ ሳይሆን አይቀርም ይላል።
ልክ ነህ፣ ልክ ነህ።
ስም ይመሳሰላል አንድ አይነት ግን ታሪኩ ደግሞ ይለያያል እና እንዲህ አይነት ችግሮች ስላሉ እኛም በጣም እንዲህ አይነት የተመዘገቡ ሰዎች ብዙ ከመሆናቸው አንጻር ነገሮችን የግድ ማጣራት ስላለብን ነው።
ልክ ነህ። ልክ ነህ። ማጣራት አለባችሁ።
አዎ እስቲ ፎቶ ላይ ያለውን ነገር እስቲ ለማብራሪያ ንገርኝ እስቲ።
እውነት
አሁን እዚህ ውስጥ ማን ማን ነው የሚታየው?
እቺ ማማ ገነት ትባላለች። የእህቶቼ እናት ናት።
እሺ
እቺ እኔ ነኝ። ይሄ ደግሞ ይስሐቅ ነው።
ጎረምሳው። እሺ እሱ ማን ነው?
እሱ ደግሞ የጠፋ
እስቲ እንደውም በዚህ አጋጣሚ ንገሪኝ እስቲ ማን ነው፣ እንዴት ጠፋ? በደንብ ማብራሪያውን ንገሪኝ።
እሺ ማለት በደንብ አልነገሩኝም፣ ግን ቆይቷል ከጠፋ። አክስቴ ናት ከካናዳ የነገረችኝና ቪዲዮውንም የላከችልኝ ለጆሲ ያሳዩና እኔ ማናግረዋለሁ ብላኝ ነበረ።
ፎቶ ነው። ማን ነው ስሙ? እሱ
ተስፉ በርሄ ይባላል።
ተስፉ በርሄ።
አዎ
እሺ የት ነበር የሚኖረው? እስቲ ታሪኩን ንገሪኝ እስቲ የነገሩሽን።
ያው አስመራ ነበረ ድሮ።
እሺ
ከዛን የት እንደጠፋ የት እንደገባ አይታወቅም። አዲስ አበባ ይምጣ
በስንት ዓመተ ምህረት ነው የጠፋው?
ቆይቷል በጣም ከኔ በፊት መሰለኝ። እንዲያውም እሱ
ውትድርና ውስጥ ነበረ ወይስ
አይታወቅም፣ ብቻ መጥፋቱን የነገሩኝ። እስቲ በዛ አናግሪው ጆሲን እስቲ ምናምን ብሎኝ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እልም ነሽ ነሽ